ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለእናቶች ቀን ኬክ እንዴት እንደማዘጋጅ ነው። የሚያስፈልግን ነገር 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ውሃ፣ 1 ኩባያ ስኳር፣ 3 እንቁላል፣ ግማሽ ኩባያ የአትክልት ዘይት፣ 1 የሻይ ማንኪያ ቫኒላ፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ baking powder ነው። አሁን ወደ አሰራሩ አብረን እንሄዳለን። እሺ፣ በመጀመሪያ ፍርኖ ዱቄቱን እንነፋዋለን። ይህን ኬክ መስራት በጣም ቀላል ነው። ካለማሽንም በእንቁላል መምቻ በመምታት በእጃችን በማንኪያ በመጠቀም መስራት እንችላለን። ግዴታ በማሽን መሆን የለበትም። አሁን ፍርኖ ዱቄቱን እነፋዋለሁ። እኔ ሁለት ኬክ ነው የምሰራው እና ሁለቱን ኬክ አንድ ላይ አድርጌ ስለምሰራ ዱቄቱን ጨምራለሁ። ለእናንተ ለማሳየት ነው ቁጥሩን የነገርኳችሁ። አንድ ኬክ ለምትሰሩ፣ ሁለት ለምትሰሩ ደግሞ ያው double ማድረግ ነው። 3 ኩባያ የነበረውን 6 ኩባያ ማድረግ ነው ማለት ነው። እንቁላሉም 3 የነበረውን 6 እንቁላል ማድረግ ነው ማለት ነው። በጣም በጣም ቀላል ነው ሁሉን ነገር። አሁን ዱቄቱን ከጨመርኩ በኋላ baking powder ኡን፣ እንቁላሉን፣ ዘይቱን፣ ሁሉንም ስኳሩንም አንድ ላይ ሁሉንም ጨምረን አብረን መምታት ነው። በጣም ቀላል ነው ይህንን ኬክ መስራት። እሺ፣ አሁን እኔ ጨምሬ baking powder ኡን እና ጨውን ጨምሬ ነው እየለወስኩ ያለሁት። በደንብ መለወስ አለበት ጨውና baking powder ኡና ዱቄቱ። ከዛ ሌሎቹን ሁሉንም ነገሮች እንቁላሉንም ውሃውንም ጨምራለሁ ማለት ነው። እሺ፣ እንደነገርኳችሁ እኔ ለሁለት ኬክ ስለሆነ የምሰራው እዚህ ጋር ያዘጋጀሁት ፍርኖ ዱቄት ስላለ እጨምረዋለሁ አብሬ። እንዳልኳችሁ ሁለት ኬክ ነው የምሰራው እና double ነው የማደርገው ሁሉንም ነገር ማለት ነው። አሁን ዘይቱን፣ ውሃውን፣ እንቁላሉን ጨምራለሁ። እና ስኳሩን አሁን እንደዚህ እያዘጋጀን oven ኣችንን 350 ላይ እናሞቃለን። እኔ ብዙ ጊዜ ስኳር አላበዛም ኬክ ላይ፣ ምክንያቱም ስኳር በጣም ሲበዛ ስለማልወድ ስኳር አላበዛም። በጣም ስኳሩን ቀንሼ ነው የማደርገው እና ስኳር ማብዛት የለብንም። እሺ፣ ይኸው እንደዚህ በደንብ መትቼዋለሁ። ምንም ጓጎላ መኖር የለበትም። በደንብ መምታት አለብን። በማንኪያም ከሆነ እንትን የምንለው በደንብ መለወስ አለብን። እንደነገርኳችሁ እኔ ለሁለት ኬክ ስለሆነ የምሰራው double አድርጌዋለሁ። ያ ማለት 6 ኩባያ ፍርኖ ዱቄት፣ 1 ኩባያ፣ 2 ኩባያ ውሃ፣ 6 እንቁላል፣ 2 ኩባያ ስኳር ማለት ነው። ያው ቅድም የነገርኳችሁን double ማድረግ ማለት ነው። እሺ፣ አሁን ይህንን ዘይት ቀብቼ ወረቀት አድርጌበታለሁ። ኬኩን ሊጡን ቀስ ብዬ እንደዚህ ለማካፈል ሞክራለሁ። በተቻለ መጠን እኩል መሆን አለበት። አንድ ኬክ የምትጋግሩ ከሆነ ምንም ችግር የለውም። አንድ ላይ መጋገርም ትችላላችሁ፣ ሁለቱን አንድ ላይ።
እኔ ግን መደራረብ ስለምፈለግኩኝ ለዛ ነው የምከፋፍለው። እሺ፣ አሁን oven ኑ 350 ዲግሪ ላይ ሞቋል። አሁን ይሄን አስገብቼ ለ30 ደቂቃ አቆየዋለሁ። ከ30 ደቂቃ በኋላ ተመልሼ እመጣለሁ። እሺ፣ ያው ተመልሼ መጥቻለሁ። ኬኩ ደርሷል። አሁን ያው ሁለቱም ደርሷል። አሁን decor አደርገዋለሁ ማለት ነው። ኬኩን decor ለማድረግ ክሬም ሰርቻለሁ፣ አዘጋጅቻለሁ። ራሴ ነኝ ያዘጋጀሁት ይሄንን። ሌላ ጊዜ እንዴት እንዳዘጋጀሁት ደግሞ በሌላ ቪዲዮ አሳያችኋለሁ። ይሄንን እንደዚህ አድርጌ ራሴ ነኝ ያዘጋጀሁት። አሁን decor አደርጋለሁ። Decor ለማድረግ ክሬሙን እዚህ ውስጥ ከተዋለሁ። ከዛ እዚህ ውስጥ ከትቼ እዛ ላይ ማድረግ ነው ማለት ነው። ቀላል ነው በጣም። እሺ፣ መጀመሪያ ሁለቱን ኬክ ለማጣበቅ መሀል ላይ ትንሽ እንደዚህ አደርጋለሁ። እኔ እንግዲህ ያው ሼፍ አይደለሁም፣ ዝም ብዬ ቤት ውስጥ የምሰራውን ነው እያሳያችሁ ያለሁት። እኔ ራሴ መስራት ደስ ስለሚለኝ ነው። እንዲህ በደንብ ከቀባን በኋላ ሌላኛውን ኬክ አምጥተን እንደዚህ እንደፋዋለን በላይኛው ማለት ነው። እንደዚህ ከዛ በኋላ እንደዚህ ያዘጋጀሁትን ይሄን እዚህ ውስጥ ከትቼዋለሁ። እያነሳው ቁጭ ቁጭ ነው የማደርገው እንደዚህ። እንደዚህ አድርጌ ሁሉንም ዙሪያውን ከጨረስኩ በኋላ እመጣለሁ። እሺ፣ እንግዲህ ይሄን ይመስላል። አሁን decor አድርጌ ጨርሻለሁ። እስቲ አሁን ሲቆረስ ደግሞ ምን እንደሚመስል አብረን እንይ። ይኸው ይህን ይመስላል። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይህንን ሰርታችሁ ለ Mother's Day ማቅረብ ትችላላችሁ። ለልደትም መስራት እንችላለን። ዝም ብለንም መብላት ከፈለግን እንደዚህ አሳምረን መስራት እንችላለን። Like፣ comment፣ share፣ subscribe አድርጉ። በጣም አመሰግናለሁ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። Bye.